የሀገራችን ምርጥ አምስት ሚሊዮነር ዝነኞች። ገንዘብ የሚገኘው በ20 ነው ይባላል በሀገራችን። ሰዎች ከጥገኝነት ተላቀው ራሳቸውን ለመደጎም ባህርን አቋርጠው በረሃን ሰንጥቀው ብዙዎች የሚሰደዱባት ኢትዮጵያ እምብዛም የለፉባትን ያህል የማትሰጥ እጀ ኮስታራ ናት ሲሏት ይሰማል። በእርግጥ የኢኮኖሚ ሲስተሙ ጥቂቶችን ብቻ የሚያበለጽግ ነው ተብሎ የሚታመን ሲሆን እምብዛም ባላደገውና ጥቂት የሚባለው አፍቃሪ ባለው የሀገራችን የፊልሞ ኢንዱስትሪ ውስጥ ግን ጥቂት የማይባሉ ሚሊዮነሮችን ማየት እየተለመደ መጥቷል። ታዲያ በዛሬው ቪዲዮአችን ብዙዎች ባልገባቸው መልኩ የፊልሙን ዓለም በተቀላቀሉ በአጭር ጊዜ ውስጥ ሚሊዮነር መሆንን ስለቻሉ አምስት ዝነኞችን እንዲሁም ስላላቸው የሀብት መጠን የምንላችሁ ጉዳይ ይኖረናል እና አብራችሁን ቆዩ። ከሁሉም በፊት ግን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ለቻናሉ አዲስ ከሆኑ ቻናሉን subscribe እንዲሁም ደግሞ የደወል ምልክቷን በማብራት ይህን ምርጥ ቤተሰብ ይቀላቀሉ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ቃል ኪዳን ታምሩ። የፊልሙን ኢንዱስትሪ ከተቀላቀለች ገና 10 ዓመት እንኳን ያልሞላት ቃል ኪዳን ታምሩ መለከት በተሰኘ የተከታታይ ድራማ ነበር የኪነ ጥበቡን ዓለም እንዲሁ እንደዋዛ የተቀላቀለችው። ከመለከት ተወዳጅ ድራማ ቀጥሎ ብዙ የፊልም እናሰራሽ ጥያቄ የቀረበላት ሲሆን በርካታ ማስታወቂያዎችንም ሰርታለች። ገና የፊልሙን ዓለም ከመቀላቀሏ ወደ ትዳር በቀጥታ ያመራችው ይህቺ እንቁ አርቲስት ባለቤቷ የድምፃዊ ዘውዱ ወርቅነህን አታላይ ነች የተባለውን ሙዚቃ በድጋሚ የተጫወተው ድምፃዊ ክብሮም አለም ይባላል። ክብሮም remix አድርጎ የተጫወተው ሙዚቃ ተወዳጅነትን ቢያተርፍለትም በሌሎች ስራዎች ግን መመለስ አልቻለም ነበር። በእርግጥ ግማሽ ደርዘን የሚጠጉ የትግረኛ ሙዚቃ ስራዎች አሉት። ከዛም ለረጅም ጊዜያት ከሚዲያ ጠፋ። መጥፋቱ ግን መጥፋት ብቻ አልነበረም። ሚሊዮነር የመልከ መልካሙ አርቲስት ቃል ኪዳን ታምሩ ባለቤት ሆኖ ከጥቂት ጊዜያት በኋላ ብቅ አለ። እንዴትና እንደምን ባለ ሁኔታ ባይታወቅም አሁን ላይ ጥንዶቹ ሚሊዮነር ተብለው ከሚጠሩ ዝነኞች ጎራ ይሰለፋሉ። ኑሯቸውን ያደረጉት ቅንጡ የሚባል luxury ቪላ ቤት ውስጥ ሲሆን ውድ መኪኖችንም ይነዳሉ። አራተኛ፣ ጎሳዬ ተስፋዬ። ልጅነታችንን ካስዋቡ ድምጾች መካከል የጎሳዬ ተስፋዬ ውብና ስርቅርቅ ድምፁ የሁላችንም ትውስታ ነው። ታዲያ ድምፃዊው ከአልበሞቹ ሽያጭ የሚያገኘው ገቢ በተጨማሪ እግሩ ለኮንሰርት በረገጠችባት የዓለም ሀገራት በሙሉ የሚሰበስበው ረብጣ ገንዘብ ነው ይባላል። በአንድ መድረክ ብቻ እስከ 30 ሺህ ዶላር ድረስ የተከፈለው ጊዜም እንደነበረ በእጃችን ያለው መረጃ ያረጋግጥልናል። ከዚህም በተጨማሪ የራሱን ሙዚቃ ጨምሮ የተለያዩ የሙዚቃ ስራዎችን produce የሚያደርግበት የሙዚቃ ድርጅት ያለው ሲሆን በዛም በርከት ያሉ ገንዘቦችን ያፍሳል። ጎሳዬ ተስፋዬ አራተኛ አልበሙን ሳታማኝ ብላ በሚል ሙዚቃ ርዕስ ካወጣ 11 ዓመታት በኋላ ለአድናቂዎቹ ያቀረበው ሲያምሽ ያመኛል የተሰኘው አልበሙ ከ1 ሚሊዮን ብር በላይ ወጪ እንደተደረገበት በወቅቱ አዲስ አድማስ በተሰኘው ጋዜጣ በኩል ተዘግቦ ነበር። 15 ሙዚቃዎችን ያካተተው ሲያምሽ ያመኛል የተሰኘው የሙዚቃ አልበም master የተሰራው በሀገረ አሜሪካ ኒውዮርክ ሲቲ ውስጥ ሲሆን ጥራትና ደረጃውን የጠበቀ ዘመኑ ያፈራውን የ recording ቴክኖሎጂ አሻራ እንዲያርፍበት ሲባል ይህን ያህል ገንዘብ ወጪ እንደተደረገበት ሊረጋገጥም ችሏል። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ተጽዕኖ ፈጣሪ ከሚባሉት እና የላቀ እውቅናን ከተጎናጸፉ ድምፃውያን መካከል አንዱ የሆነው ድምፃዊ ጎሳዬ ተስፋዬ ከአዲስ አልበሙ ያወጣበትን 10 እጥፍ እንዳገኘበት በአንድ ወቅት ይፋ አድርጎ ነበር። ከዚህም በተጨማሪ በተሳሳተ ስልክን ያገኘኋት የሚላት ባለቤቱ ሚሊዮነር እንደሆነች ይነገራል። እኛም የሀበሻ ምርጥ አምስቶች ሀብት ያዳብር እያልን ወደ ቀጣዮቹ እንውሰዳችሁ። ሶስተኛ፣ ዮሴፍ ገብሬ።
ጆሲ in the house በሚለው መጠሪያው በብዙዎች ዘንድ የሚታወቀው ዮሴፍ ገብሬ በሀገራችን ካሉ ወጣት ሚሊዮነሮች መካከል አንዱ ሲሆን ጄቲቪ ኢትዮጵያ የተባለ የቴሌቪዥን ጣቢያ ያለው ሲሆን በዚሁ የቴሌቪዥን ጣቢያው በኩል የተቸገሩ አርቲስቶችን ሳይቀር ሲረዳ አስመልክቶናል። ከ20 ዓመታት በላይ ተለያይተው የኖሩ ህዝቦችንና በርካታ ቤተሰቦችንም አገናኝቷል። ድንገተኛ በሆነ ለውጥ ወደ ሚሊዮነርነት ጎራ የተሰለፈው ጆሲ በቅርብ ጄኤፍኤም የተሰኘ ሬዲዮ እና በውቢቷ አዳማ ላይ ጄ ሪዞርት የተሰኘ የመዝናኛ ስፍራን በመክፈት ገንዘቡን በየደቂቃው ማብዛቱን ቀጥሏል። እንደው ምን ሰርቶ ይህን ሁሉ ማሳካት ቻለ የሚለው ጥያቄ ለመመለስ ምናልባት ጠንቋይ መሆን ይጠይቅ ይሆናል። የቅርብ ወዳጆቹ ነን የሚሉና ዝነኛውን በሩቅም ቢሆን የሚያውቁት ሰዎች ግን በዚህም በዛም ብሎ ሳያጭበረብር እንዳልቀረ ግምታቸውን ያስቀምጣሉ። ይሄ እውነትም ውሸትም ሊሆን ይችላል። ቢሆንም ግን ዮሴፍ ገብሬ ከልጅነቱ ጀምሮ ከቤተሰቦቹ ጋር በመሆን የተለያዩ ንግድ ስራዎች ላይ ተሰማርቶ እንዳደገ የግል ታሪኩ ያስረዳናል። ያ ማለት አንገቱን ደፍቶ ሰርቶ ሊሆን ይችላል እንደማለት ነው። ወዳጆቼ፣ ሀብታም ሁሉ ሰርቆ ነው ማለት በድህነት መኖር ማወደስ ነውና ይህንን ታሪክ መቀበሉ ሳያዋጣ አይቀርም። ሁለተኛ፣ ቴዎድሮስ ተሾመ። ተመልካች የለውም ተብሎ ወደሚታማው ኢንዱስትሪ ፊልም produce በማድረግ የተቀላቀለው ቴዎድሮስ ተሾመ ብዙዎቻችሁ እንደምታውቁት ሴባስቶፖል የተሰኘ production እና ሲኒማ ቤት አለው። የፊልም ስራን አንድ ብሎ 90 ሺህ ብር በመበደር ቀዝቃዛ ወላፈን የተሰኘ ፊልምን በመስራት የጀመረው ቴዲ ከዛ በኋላ በሰራቸው ጥቂት ፊልሞች በርካታ ሚሊዮን ብሮችን እንዳገኘ ይነገራል። በቅርብ ደግሞ ጊዮን ሆቴል አጠገብ የራሱን ግዙፍ መናፈሻ ከፍቶ ሽቀላውን ማጧጧፉንም ሰምተናል። ግን እንዴት? አንደኛ፣ ቴዲ አፍሮ። ተወዳጁ ሙዚቀኛ ቴዲ አፍሮ በዚህ ርዕስ ስር መጠበቅ ጤናማነት ነው። ድምፃዊው በሀገራችን በብዙሃኑ ዘንድ ከሚወደዱ ሙዚቀኞች መካከል በቀዳሚነት ስሙ ይጠራል። ከዓመት በፊት በወጣ ጥናት ሀብቱ 400 ሚሊዮን ይደርሳል ተብሎ በሰፊው ተዘግቦ ነበር። የመጨረሻ አልበሙ ኢትዮጵያ የተሰኘው አልበም በሽያጭ ከሀገር አልፎ ዓለም አቀፍ ደረጃ ሪከርዶችንም መስበር ችሎ ነበር። በመላው ዓለም ከሚታወቁ ጥቂት ኢትዮጵያዊ ዝነኞችም መካከል አንዱ እንደሆነ ሲነገር ይሰማል። በተለያዩ ቦታዎች ኮንሰርት ሲያቀርብም አንድ መድረክ ብቻ በሚሊዮን ብሮች ይከፈለዋል። ባለቤቱ ሀምለሰትም አሁን ላይ ማያ የተሰኘ production ድርጅት ከፍታ የተለያዩ ስራዎችን እየሰራች ሲሆን ቴዲም በበኩሉ በቅርቡ አቦጊዳ የተሰኘ በአፍሪካ አሉ ከሚባሉ የሙዚቃ ስቱዲዮች መካከል የሚሰለፍ በኢትዮጵያ ደግሞ የመጀመሪያው የሆነ እጅግ ዘመናዊ ስቱዲዮ በብዙ ሚሊዮን ብሮች ወጪ አስገንብቶ መጨረሱን ሰምተናል። ኢትዮጵያ የተሰኘው አልበሙ የመጀመሪያው master ስራ የተሰራው ከሀገር ውጭ ባለ ዘመናዊ ስቱዲዮ ውስጥ ሲሆን በቅርቡ የተጠናቀቀው አቦጊዳ የሙዚቃ ስቱዲዮ ከዚያ አጋጣሚ የተወለደ እንደሆነ ይናገራል። ታዲያ ቢቆጠር የማያልቅ ሀብት ያለው ሙዚቀኛው በዛሬ ሚሊዮነር ዝነኞች መካከል ቀዳሚውን ስፍራ ሰጥተነዋል። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ እስካሁን ይመስል ነበር። አብራችሁ ስለነበራችሁ እጅግ አድርገን እያመሰገንን በቀጣይ እንድንሰራላችሁ የምትፈልጉት ማንኛውም ርዕሰ ጉዳይ ካለ በአስተያየት መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።